يوم تجد كل نفس ما عملت من خير محضرا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله.
አላሁ ስብሓነሁ ወተዓላ ለመጀመሪያ ጊዜ መልእክተኛውን ዓለይሂ ሰላቱ ወሰላም በምንም በድርጊት በመፈጸም ሳያዛቸው፣ በምንም ንግግርን ተናገር በማለት ሳያዛቸው ለመጀመሪያ ጊዜ የታዘዙት ምን ነበር? ፈዕለም የሚል ነበር ማለት ነው። እወቅ የሚል ነው። እንግዲህ እንደሚታወቀው ፈዕለም የሚለው ነገር ይላሉ ዑለማ ተፍሲር ወልኡሱልዩን ምን ይላሉ? ፈዕለም የሚለው ቃል ወደፊት የሚመጣው ነገር በጣም ሙሂሙን ጅደን በጣም አሳሳቢና አንገብጋቢ መሆኑን ይጠቁማል ይላሉ። ከዚህ ጋር እንግዲህ ነብዩን ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ያዘዛቸው ምን ብሎ ነበር? ፈዕለም እወቅ ብሎ ነው ማለት ነው። አነሁ ላ ኢላሃ ኢለላህ አይ ላ ማዕቡደ ቢሐቅን ኢለላህ፣ ከአላሁ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ አምላክ እንደሌለ እወቅ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ አዩሃል ኢኽወቱ ወልአኸዋት፣ እህቶችና ወንድሞቼ ለመጀመሪያ ጊዜ ማወቅ ግድ ይሆናል ማለት ነው። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ፊ ሐዲሲሂ ሸሪፍ፣ ነቢያችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ምን ይላሉ? ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊሚን ወሙስሊማ ይላሉ። እውቀት መፈለግ የሚባለው ነገር በማንኛውም ወንድ ለአላህ ታዛዥና በማንኛውም ለሴት ለአላህ ታዛዥ በሆነች ሁሉ እውቀት መፈለግ ግድ ነው። ማለትም ከወንድ ማለት ነው አቅመ አዳም በደረሱ ወንዶች እንዲሁም ከሴት አቅመ ሔዋን በደረሱ ሴቶች ላይ ዒልም መማር ኢስላማዊ ትምህርትን መማር ግዴታ ነው። እዚህ ጋር እንግዲህ ኑክታ ዐዚማ ትልቅ የሆነ አንኳራዊ ነጥብ ልትይዙትና ልታውቁት የሚገባ ከሴቶችም ይሁን ከወንዶች እውቀት ብሎ ማለት ስለ ዲነል እስላም ማወቅ ነው። ሰዎች እንደሚሉት ስለ ዒልመል ከላም፣ ስለ ዒልመል መንጢቅ፣ ስለ ዒልመል ፈልሰፋ ስለሱ ማወቅ ሳይሆን ለመጀመሪያ ጊዜ ልናውቅ የሚገባው ስለ ዲነል እስላም ሊሆን ይገባል ማለት ነው። ለምን ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እውቀት መፈለግ ግዴታ መሆኑን እየተናገሩ ስለሆነ፣ ምክንያቱም ከሴቶችም ይሁን ከወንዶች ካላወቅነ አላሁ ስብሓነሁ ወተዓላን በብቸኝነት ልናመልከው አንችልምና። አላህም ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም ምን ይላል? ወቁል ረቢ ዚድኒ ዒልመን፣ ወቁል ብለህ በል ያ ሙሐመድ ሆይ ይላቸዋል። ዚድኒ ዒልመን እውቀትን ጨምረኝ ብለህ በል ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። እና ስለዚህ እህቶችና ወንድሞች ለመጀመሪያ ጊዜ እውቀት መማር ስለ ዲነል እስላም ማወቅ ግዴታ ነው ማለት ነው። ኸይር፣ ስለ ዲነል እስላም ማወቅ ግዴታ ነው ስንል ነብዳእ ቢልዐቂዳ ወተውሂድ አልኻሊስ፣ ለመጀመሪያ ጊዜ ማወቅ ግድ ይላል ስንል በተውሂድና በዐቂዳ አስተምሮት ላይ የተገነባንና አስተምሮቱን የወሰድን ልንሆን ይገባል ማለት ነው። ስለዚህም አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እውቀትን ጨምረኝ ብለህ በል ሲል በቁርአን እየነገራቸው ስለሆነ እውቀት ከሌለ ሴቶችም ይሁን ወንዶች ማለት ነው ካላወቁ የአላሁ ስብሓነሁ ወተዓላን ግዴታ ያደረገባቸውና እንዲሁም ሐላል እንዲሁም ሐራም ሱናና ሙስተሐብ የሆነውን ነገር ለይቶ ማወቅ ስለማይቻል መጀመሪያ ወደ እውቀት ሴቱም ወንዱም ሊመጣ ይገባል ማለት ነው። ኢማሙ ሻፊዒ ረሒመሁላሁ ተዓላ የቁል ምን ይላሉ?
طلب العلم أفضل من صلاة النافلة ይላሉ። እውቀት መፈለግ ከሱና ሶላት ከሱና ስግደት ይበልጣል ሲሉ አልኢማም ሻፊዒ عليه رحمة الله ይናገራሉ ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ዒልም ስንማር በምን አይነት መንገድ መውሰድ አለብን? ለምን ይህ ዒልም የሚባለው ነገር ድን ስለሆነ ማለት ነው። ይሄ እውቀት የሚባለው ነገር ድን ነው። ሙሐመድ ብኑ ሲሪን رحمه الله تعالى يقول ምን ይላሉ? فإن هذا العلم ይህ እውቀት የሚባለው ነገር ዲን ነው ይላሉ። فإن هذا العلم دين፣ ይህ ማለት ነው ዒልም ማለት ዲን ነው። فانظروا ተመልከቱ፣ عمن تأخذون دينكم ሃይማኖታችሁን ከማን እንደምትይዙ ተመልከቱ ይላሉ። ስለዚህ እህቶችና ወንድሞች፣ كثر في هذا الزمان الفرق المختلفة በዘመናችን የተለያዩ የጥመት አንጃዎች ስለበዙ كل ناعق وصاح የጮኸንና የለፈለፈን ሁሉ ልትሰሙና ከተናጋሪ ሁሉ ልትማሩ ተገቢ አይደለም። ከማን ላይ መማር እንዳለባችሁ አስተውላችሁ ከወዲሁ ልትመለከቱ ይገባል። ለምን? فإن هذا العلم دين አሉ። ይህ ዒልም እውቀት ብሎ ማለት ዲን ነው። فانظروا ተመልከቱ፣ عمن تأخذون دينكم ሃይማኖታችሁን ከማን መያዝ እንዳለባችሁ ልታውቁ ይገባል ይሉናል ሙሐመድ ብኑ ሲሪን ታላቁ ዓሊም عليه رحمة الله። ስለዚህ እህቶችና ወንድሞቼ የዒልምን ነገር ትልቅ ትኩረት ልትሰጡት ይገባል። አላህም سبحانه وتعالى በተከበረው አያተል ቁርአንያው ምን ይላል? إنما يخشى الله من عباده العلماء ይላል። إنما يخشى الله አላህንማ የሚፈራው من عباده ከባሪያዎቹ العلماء ዑለሞች ናቸው። وقال عبد الله بن عباس حبر الأمة رضي الله تبارك وتعالى عنه፣ ዓብዱላህ ብን ዓባስ የዚህ ኡማ ترجمان القرآن የቁርአኑ ሊቅ በመባል የሚታወቁት ይሄን አያተል ቁርአንያ ሲያብራሩ ምን ይላሉ? إنما يريد سبحانه إنما يخافني من خلقي من عالم جبروتي وعزتي وسلطاني አላህ ማለት ነው ይላሉ ዓብዱላህ ኢብኑ ዓባስ رضي الله عنه። አላህ ማሰቡ ነው። إنما يخافني እኔንማ የሚፈሩኝ من خلقي ከፍጡራኖች من علم جبروتي وعزتي وسلطاني የኔን ሐያልነትና የኔን ቅዋ የኔን ኃይል ያወቁት አካሎች ናቸው ማለት ነው አላህ ይላሉ። ስለዚህ እህቴም ይሁን ወንድሜ አላህን ስብሓነሁ ወተዓላ ልትፈሪ ወይንም ልትፈራ የሚገባው በምንድን ነው? የአላህን ስብሓነሁ ወተዓላ ሐያልነትና ብርቱነት ስታውቂ ወይንም ስታውቅ ነው ማለት ነው። ስለዚህ እህቶቼ የአላህን ስብሓነሁ ወተዓላ ሐያልነት ካወቅሽ፣ የአላህን ስብሓነሁ ወተዓላ ብቸኛ ተመላኪነትን ካወቅሽ፣ የአላህን ስብሓነሁ ወተዓላ ቃድርነቱን ቻይነቱን ካወቅሽ አላህን ስብሓነሁ ወተዓላ የሚገባ የሆነውን ፍራቻ ልትፈሪው ትችያለሽ ማለት ነው። አማ ግን አላህን ስብሓነሁ ወተዓላ ካላወቅሽው፣ አላህን ስብሓነሁ ወተዓላ ቅዋውንና ኃይሉን ሐያልነቱን ካልተረዳህ ወይንም ካልተረዳሽ አላህን ስብሓነሁ ወተዓላ በተውሂድ ጥርት አድርገሽ ልታመልኪው አትችልም። ለምን? استفادة الآية الكريمة እዚች የተከበረችው ቁርአን አንቀጽ إنما يخشى الله من عباده العلماء ከሚለው ከዚህ የምንረዳው ምንድነው? አላህን ሊፈራ የሚችለው ወይንም አላህን ሊፈራ የሚችለው የአላህን ሐያልነት ያወቁት ስለሆኑ እየነገረን ስለሆነ እህቶቼና ወንድሞቼ ወደ ዒልም በር ልትሰማሩ ይገባል ማለት ነው። አላህም ስብሓነሁ ወተዓላ እንዲሁ ስለ ዒልም ሲናገር هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب ይላል። እንግዲህ አላሁ ስብሓነሁ ወተዓላ በቁርአን ምንድነው እያለ ያለው? هل يستوي الذين يعلمون والذين لا يعلمون እነዛ አዋቂዎችና አላዋቂዎች እኩል ይሆናሉን ይላል። ላ አበደን፣ ጀዋቡ ይህ አይሆኑም። ኢነማ የተዘከሩ ኡሉል አልባብ።
አዋቂዎችና አላዋቂዎች የአላሁ ስብሓነሁ ወተዓላን ሐያልነት ያወቁና ያላወቁ አካሎች ፍጹም አንድ አይደሉም። ኢነማ የተዘከሩ ይህን ሊረዳ ሊገሰጸው ሊገነዘበው የሚችለው ኡሉል አልባብ እነዛ የልብ ባልተቤቶች ናቸው ይላል አላህ። ስለዚህ ወንድሞችም እህቶችም አላህን ስብሓነሁ ወተዓላ ለመፍራት የሰለፉ ሳሊህ የቀደምት ደጋጎችን ወሃኡላ አልቁደማ ወሃኡላ አልአወል እነዛ የቀደምት እንቁና ብርቅዬ ሰለፉ ሳሊህ የሰለፍያት ኢምራአት ሰለፍያት ቃኢማት ሳኢማት ጋፊላት አን ሰይአት ወልሙንከራት ጥብቅ የነበሩ ሴቶች መንሃጅ የምትከተይ እህት እንዲሁም ደግሞ የነዛ የቀደምት ደጋግ እንቁና ብርቅዬ የሆኑ የወንድ ቀደምቶቻችን የሰለፎችን መንገድ የምትከተለውን በእኛ ላይ ምን ግድ ይላል? እውቀት መማር ግድ ይላል። እነሆ ከዚህ በመቀጠል አብሬ ልናገረው የምፈልገው ዒልም የምትማሩ እህቶቻችን ከኡስታዝሽም ይሁን ከማንም አካል ጋር ቢሆን በስልክ ማውራት በስልክ መጀናጀን هذا ليس من دأب السلف الصالح رضوان الله تعالى عليهم። እዚህ ጋር ኢንሻአላሁ ተባረከ ወተዓላ ትልቅ የሆነ ትኩረት እህቶችም ወንድሞችም ልትሰጡበት ይገባል። አስተማሪ ነው፣ ኡስታዜ ነው፣ ልደውልለት፣ በፌስቡክ ላውራው፣ በወሳኢል ኢዕላሞች፣ በተለያዩ social media ዘመን አመጣሽ በሆኑ መሳሪያዎች በተለያዩ ኢንተርኔትም ሊሆን ይችላል፣ message ም ሊሆን ይችላል። ኡስታዙን ተማሪ ጋር መጻጻፍ፣ ተማሪቱን ኡስታዝ ጋር መላላክ፣ መጀናጀን إلى آخره አላህን ስብሓነሁ ወተዓላ ልትፈሪው ልትፈራው ይገባል። በዚህ ልክ ነው ሰለፉ ሳሊህ ሪድዋኑላሂ ተዓላ ዐለይሂም ሲጓዙ የነበረው ማለት ነው። እናም ስለዚህ አላሁ ስብሓነሁ ወተዓላ ሊፈራ ሊታወቅ የሚችለው በዕልም ስለሆነ አላህን ስብሓነሁ ወተዓላ እወቁትና አምልኩት ማለት ነው። እና ስለዚህ እህቶች ዕልም ስትማሩ ለየት ያለ የሆነ አቋም ሊኖራችሁ ይገባል። እናንተ ሰለፍያት እህቶቻችን ወደ ዕልም ቦታ ስትመጪ ተአደቢ ቢሸሪዓት አልአደብ ከማ ተአደበት ሃኡላ እነዛ ማለት ነው የሰለፍያ ሴቶች አደብ ይዘው እንደመጡ አላህን ፈርተው ለአላህ አድረው አንገታቸውን ሰብረው መንገድ ላይ ሲሄዱ ዳር መንገድ ይዘው ሲሄዱ እንደነበር አንቺም ሰለፍያት ሙእሚናት ተቅያት ነኝ የምትይ እህት ልክ እንደ ቀደምት እንደ ሰለፍያ ሴቶች ሆነሽ ልትጓዢ ይገባል። አማ መንገድ ላይ ስትወጪ ጅልባብሽን መሰቅሰቅ፣ የውስጥ ልብስሽን ማሳየት፣ ስንበርሽን ማጋጨት፣ ማጮህ አላህን ስብሓነሁ ወተዓላ ልትፈሪው ይገባል። ወከዛሊክ ያ ሙዐሊመ ኒሳ ሴቶችን የምታስተምር የሆንከ አካል አላህን ልትፈራ ይገባል። ማስተማርን ተመልክቶ አንቺ ተማሪዬ በማለት ሴትን መጀናጀን ሐራም ነው። ወከዛሊከ ሴትዮም ወንድን አጅነብይ አጤባዳ የሆነን ያለ ሐጃ ማውራት ሐራም ነው፣ ክልክል ነው። ከአላህ ጋር ያጣላሻል፣ ከአላህ ጋር ያጣላሃል። አላህን ስብሓነሁ ወተዓላ ልትፈሩ ይገባል። ወከዛሊከ ያ ማዕሸረ ኒሳ ሴቶች ጀማዓዎች ልጆቻችሁን ተውሂድን አስተምሩ። ልጆቻችሁን ስለ አላሁ ስብሓነሁ ወተዓላ ምንነት አስተምሯቸው። የተለያዩ ነሽዳ፣ የተለያዩ ሙዚቃ፣ የተለያዩ መንዙማዎችን ከማስተማር ይልቅ የአላህን ስብሓነሁ ወተዓላ ወሕዳንያ የሚገልጹ የሆኑ አያተል ቁርአንያና ሐዲስ ነበውያዎችን ልታስተምሯቸው ይገባል። እህቶቼ አላህን ስብሓነሁ ወተዓላ ልትፈሩ ይገባል ማለት ነው። እና አላህን ለመፍራት ዋናው ትልቅ ዋስትና ሊወስድልን የሚችለው ለሴቶችም ለወንዶችም ዒልም መፈለግ ነው። ኢንሻአላሁ ተዓላ እህቶቼ ከወንድሞቻችሁ ላይ ዒልምን ውሰዱ። ዒልምን ስትወስዱ ግን ስነ ስርዓት በተሞላበት መንገድ ድምፅሽን ከፍ ያለማድረግ፣ ከላይ ከታይ ያለማውራት፣ ወከዛሊከ ያ ሙዐሊመ ኒሳ ሴቶችንም የምታስተምር አካል እንዲሁ የሴትን ድምፅ ያለመከታተል፣ ሐረካ ሰከናዋን ስሟን መዝግቦ ፉላና እብኑ ፉላና ቢንተ ፉላና ብሎ የተለያየ ነገር ያለማውራት ያለመስራት ሸርዕየን የሆነ የሰለፉ ሳሊህን መንሃጅ ልትሄዱ ይገባል። ሐቂቀተን እህቶች እግር መንገድ ልገልጸው ደስ የሚለኝ ነገር እዚህ ጋር ያላችሁ የሰለፍያት ሴቶችና ሰለፍይ የሆናችሁ ወንድሞች አላሁ ስብሓነሁ ወተዓላ ብዙ ኸይርን ይጨምረን ይጨምራችሁና በጣም ትልቅ የሆነ አሻራ በተለያዩ ሐጃውራ፣ በተለያዩ ኢኽዋንያ ኢኽወንጅያ፣ በተለያዩ ሙመይዓ፣ በተለያዩ ሱፍያ አሕባሽ ተከባችሁ እዚህ ቦታ ሰለፍያዎች ሙቃችሁ ደምቃችሁ መገኘት ለሰለፍያው ትልቅ አሻራ ነው ብዬ አስባለሁ። ኢንሻአላሁ ተባረከ ወተዓላ ወደ ሁለተኛው መርሐላ እራመዳለሁ ማለት ነው። እሱም ልናገር የምፈልገው ሐውለ ያኒ አኒቃብ ወልጅልባብ ይሆናል ማለት ነው። ኢንሻአላሁ ተዓላ እህቶቻችን ስለ ጅልባብ ወይንም ስለ ኒቃብ መናገር ያስፈለገኝ ከሸሪዓ የወጣ ከነቢዩ ዓለይሂ ሰላቱ ወሰላም ከሰሐቦች ከታቢዕዮች ከአትባዕ ታቢዕ ከነሱ አስተምሮት የወጣ አለባበስ ስለሚታይ ሀታ ከእህቶቻችን ማለት ነው። ሰለፍያም ከሆኑ እህቶቻችን የተለያየ አልባሳታችሁ ያልተስተካከለ ኑሮ ስለሚችል ሁላችሁም ልብ ብላችሁ ልታዳምጡ ይገባል። የቁሉ ላሁ ስብሓነሁ ወተዓላ ፊ ሙህከሚ ተንዚልህ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። الله سبحانه وتعالى በተከበረው አያት አልቁርአንያው ምን ይላል? ወማ ካነ ሊሙእሚን ወላ ሙእሚና፣ ለወንድ አማኝም ይሁን ለሴት አማንያት አይገባም ይላል አላሁ ስብሓነሁ ወተዓላ። ኢዛ ቀደ አላሁ ወረሱሉሁ አምረን፣ አላህና መልእክተኛው ዓለይሂ ሰላቱ ወሰላም የሆነን ሕክም ያሰፈሩ የሆነን ሕክም የፈረዱ ጊዜ አን የኩነ ለሁሙል ኺየራ፣ ለነሱ ለወንድ አማኞች የሚሆኑ ለሴት ምእመናኖች ምርጫ ሊኖራቸው አይገባም። ምን አምሪሂም በጉዳያቸው ላይ። እዚህ ጋር እህቶችና ወንድሞች ልብ ልትሉ የሚገባው አላህ ስብሓነሁ ወተዓላ በቁርአን ኒቃብ እንድትለብሺ እንድትሸፈኒ ከተለያዩ ሙጅሪሚን ፋሲቂን ከሆኑ አመፀኛ ሉሱሱ ኒሳ ከሴት ሌባዎች ከዱርዬዎች እንድትጠበቂ አላሁ ስብሓነሁ ወተዓላ በቁርአን እንድትሸፈኒ አዞሻል። ወከዛሊከ ረሱል ዓለይሂ ሰላቱ ወሰላም በሐዲሲህ ሸሪፋ በተከበረው ሐዲሳቸው ኒቃብ እንድትለብሺ አዘውሻል። ማለትም ወማ ካነ ሊሙእሚንን ወላ ሙእሚነቲን፣ ለወንድ አማኝም ይሁን ለሴት አማኝ አይገባም። ኢዛ ቀደ አላሁ ወረሱሉሁ አምረን፣ አላህና መልእክተኛው የሆነን ፍርድ የፈረዱ ጊዜ አን የኩነ ለሁሙል ኸይራ ሚን አምሪሂም፣ በጉዳያቸው ላይ ማለት ነው ምርጫ ሊኖራቸው አይገባም። ችላ ብለሽ ከኒቃብ ርቀሽ፣ ችላ ብለሽ ከኢስላም አስተምሮት ርቀሽ ወደ ተለያዩ ኢስላም ወደማይፈቅዳቸው ነገሮች ልትሄጂ አይገባም፣ ላንተም አይገባም ማለት ነው። እስቲፋደተል አያ ወመን የዕሲ ላህ ወረሱላ፣ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ያመፀ አላህ ስብሓነሁ ወተዓላ ተነቀቢ ልበሺ፣ ሸሪዓዊ የሆነ አልባሳትን ልበሽ፣ ሸሪዓዊ የሆነ አለባበስን ልበሽ፣ ሸሪዓዊ የሆነ እርምጃን ተራመጂ፣ ሸሪዓዊ የሆነን አነጋገር ተናገሪ፣ እንዲሁም ለወንዱም ሸሪዓዊ አልባሳት ልበስ፣ ሸሪዓዊ ቃልን ተጠቀም ብሎ አላሁ ስብሓነሁ ወተዓላ አዞ ሲያበቃ ሰዎች አሻፈረም ብለው እንዲሁም ከሴትም ከወንዶች ወመን የዕሲ ላህ ወረሱለሁ አላህና መልእክተኛውን ያመፀ ፈቀድ ضለ ضላለን ሙቢና፣ በእርግጥም ግልጽ የሆነን መጥመም ጠሟል። አን ሲራጢል ሙስተቂም፣ ከትክክለኛው መንገድ ግልጽ የሆነን መጥመም ጠሟል ይላል አላሁ ስብሓነሁ ወተዓላ። እና ስለዚህ እህቶቼ አላሁ ስብሓነሁ ወተዓላ ያዘዘሽን ተግብሪ፣ የከለከለሽን ተከልከይ ማለት ነው። አላህም ስብሓነሁ ወተዓላ ያ ኒሳአ ነቢይ ይላል። በሌላ ቁርአን አንቀጽ ሱረቱል አህዛብ ላይ ምን ይላል? ያ ኒሳአ ነቢይ፣ እናንተ የነብዩ ሚስቶች ሆይ ይላል። ለስቱነ ከአሐድ ሚነ ኒሳ፣ እንደ ሌሎች ማለት ነው እንዳንዳቸውም እንደ ሌሎች ሴቶች አይደላችሁም።
መቼ? إن اتقيتن፣ አላህን ስብሓነሁ ወተዓላ ከፈራችሁ እንደ ማንኛቸውም ሴቶች አይደላችሁም። فلا تخضعن بالقول። ሱብሓነላህ። እንግዲህ ይሄ ቁርአን አንቀጽ ሴት ልጅ ድምጿን ስብርብር አድርጋ የወንድን ቀልብ የምትመታበት አድርጋ የተለያዩ አራዳነት የሚያሰኙ ቃላቶችን እየመረጠች መናገር حرام عليك يا أختاه፣ ባንቺ ላይ ሐራም ነው። አላሁ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ሚስቶች ነው ንግግራቸውን ለዘብ አድርገው ንግግራቸውን የተለያዩ አማርኛዎችን አቀነባብረው መርጠው አሳምረው እንዳይናገሩ በአያተል ቁርአንያው እየከለከላቸው ያለው ለምንድን ነው አለ? فيطمع الذي في قلبه مرض፣ ያኮ በቀልቡ መረዱ ሸህዋ የፍላጎት በሽታ ያለበት ወንድ ይፈልጋል ያስባልና። ዛሬም አንቺ ቅርአት ስትቀሪ አራዳነት መስሎሽ የወንድ ልብ የምትስቢ ከሆነ አላህን ልትፈሪ ይገባል። የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ከሆኑ በዚህ ቁርአን አንቀጽ እንደዚህ እየተከለከሉ ያሉት እናንተ እህቶቻችን በተለይ ሚንባቢን አውላ አያጠያይቅም። ድምፅሽን አራዳነት መስሎሽ የወንድን ቀልብ የምትሰምሪበት የሆነን ቃል አትናገሪ። ስትናገሪም ሸሪዓዊ በጠበቀ መልኩ በሐጃ ልክ ተናገሪና በዚሁ ንግግርሽን ቋጪ ነው የሚለው አላህ። ወቁልነ ቀውለን መዕሩፋ፣ መልካምን ንግግር ተናገሩ። ከሸሪዓ የወጣን ንግግር አትናገሩ። ከሰለፍያት ከስንያት ሴት የማይወጣ ነገር አትናገሩ። የነብዩ ሚስቶች ከሆነ ይህ ባንቺ ምንም አያጠያይቅም። ልትጠነቀቂና አላሁ ስብሓነሁ ወተዓላን ልትፈሪ ይገባል። ከዛም ቀጠለና ምን ይላል? ወቀርነ ፊ ቡዩቲኩና፣ ከቤታችሁ ተቀመጡ ይላል። በቃ እንግዲህ ሴት ልጅ ሁለት ሒጃብ አላት። አንደኛ ቤትሽ ሒጃብሽ፣ ቤትሽ ክብርሽ፣ ከተለያዩ አረመኔዎች፣ ከተለያዩ ከአላህ ጧዓ የወጡ ሙጅሪም ፋሲቅ የሆኑ ወንዶች የምትጠበቂው ለ walk ሳትወጪ ለመዝናኛ ቦታ ብለሽ በየባጃጁ እየተጓተትሽ ሳትሄጂ ከቤትሽ ስትቀመጭ ነው ማለት ነው። ይሄ ቁርአን አንቀጽ እንግዲህ ምን አለ? وقرن في بيوتكن፣ ከቤታችሁ ተቀመጡ። አንዱ ሒጃብሽ ቤትሽ ስለሆነ ማለት ነው። ደሞም ወደ ሐጃ ኑሯችሁ መውጣታችሁ አይቀሬ ሆኖ ከወጣችሁ ولا تبرجن አትገላለጹ፣ تبرج الجاهلية الأولى የነዛ የመጀመሪያ በድንቁርናው ክፍለ ዘመን የነበሩ መሀይማኖችን አገላለጽ አትገለጹ። ያ ሱብሓነላህ፣ ወላሂ እህቶቼ በዚህ ሀገር ያየሁት በጣም የሚያሳዝን ትልቅ የአልባሳት ችግር አለ። አብዛኛ እህቶቻችን كاسيات عاريات ለብሰው እንዳለበሱ የሆኑ በቢጃባ ኒቃብ ለብሰው ክንዳቸውን እያሳዩ እንሳሱላም ይሁን ጉርሽጥ የምትሉት ሊሆን ይችላል፣ ሂናም ይሁን የተለያየ ነገር ተቀብተው በየአስፓልቱ የሚሄዱ ስንትና ስንት ሙስሊም እህቶች አሉ። አላህን ሊፈሩ ይገባል። መነቀባቸው ማሻ አላህ ኸይር ነው፣ ላኪን መስፈርቱ ጎሎታል። አላህን ልትፈሪ አላህን ፈርተሽ ልትለብሽ ይገባል። አላህ ምን ስላለ? ولا تبرجن تبرج الجاهلية الأولى፣ እነዛ የመጀመሪያ በድንቁርናው ክፍለ ዘመን የነበሩ መሀይማኖችን አገላለጽ አትገለጹ። ከዛ ቀጠለና ምን አለ? ወአቂምነ ሰላተ፣ ስግደትን አቋቁሙ፣ ሶላትን ጊዜያቱን ጠብቃችሁ ስገዱ። አረረ ተከነ ሱብሓነላህ እያልሽ ማለት ነው ሶላት ልታሳልፊ አይገባም። አላሁ ስብሓነሁ ወተዓላ በሶላትም እያዘዛችሁ ስለሆነ ወአቲነ ዘካ፣ እንዲሁም ደግሞ ዘካንም ስጡ፣ የገንዘባችሁ የአካላችሁ መጽዳጃ ዘካን ስጡ ሲል አላሁ ስብሓነሁ ወተዓላ ያዛል። ወአጢዕነ አላህ ወረሱላ፣ አላህንና መልእክተኛውን ታዘዙ። ያ ሱብሓነላህ አልዓዚም፣ ቢላሂ ዐለይኪ ያ ኡኽተል ሙስሊማ፣ አላሁ ስብሓነሁ ወተዓላ በቁርአን እንድትለብሽ አዘዘሽ፣ ተገላልጠሽ አትሂጂ ነው የሚለው። ስለዚህ እህቶቼ አላሁን ስብሓነሁ ወተዓላን ልትፈሩትና ልታፍሩት ይገባል።
አላህን ልትፈሪ፣ አላህን ልታፍሪ ይገባል።